Сегодня мы слышим, что нас хотят победить на поле боя. Ну, что здесь скажешь? Пусть попробуют.
ከ30 ዓመታት በኋላ የታየ ከፍተኛ የሆነ መስፋፋት ያከናወነው የኔቶ ኃይል አሁን ለሩሲያ ከምንጊዜውም በላይ ቀርቧል። ደጇም ለመድረስ የ0 ኪሎ ሜትር ያህል ነው ብንል ከእውነታው አንርቅም። የፊንላንድና የስዊድን የዚህን ድርጅት መቀላቀል የ0 ኪሎ ሜትር ምንጭ ነው። አስቀድማ ይህ ነገር እንዳይሆን ብዙ የለፋችው ብሎም ከዩክሬን ጋር ደም አፋሳሽ ጦርነት ውስጥ የገባችው ሩሲያ በዲፕሎማሲው የጣለችው ትልቅ ነጥብ እንደሆነም ይታመናል። ፑቲን ሐሙስ ዕለት ከፓርላማ መሪዎች ጋር ባደረጉት ስብሰባ እንዲህ አሉ። ገና ጦርነቱ አልጀመረም። ምዕራባውያን በዩክሬን አንድ ሰው እስኪቀር ሊገጥሙን ቆርጠዋል። እኛም ገና ጦርነቱን አልጀመርነውም። ይህን ከባድ ንግግር የተናገሩት ፑቲን ምዕራቡን ዓለም አስበርግገዋል። ሞስኮ ዘመቻዋን ገና በዩክሬን እንደጀመረችና ዋናው ጦርነት ገና አለመጀመሩን በሚገልጽ መንገድ ነበር የተናገሩት። እንደ ንግግራቸው ከሆነ የምዕራቡ ዓለም በተደጋጋሚ የሩሲያን ሽንፈት በዩክሬን ለማየት ቋምጧል። በዚህ በኩል ሽንፈታችንን ለማየት የመሳሪያ ማዕት እያጎረፈ በሌላ መንገድ ስለ ድርድር ያወራል ነው ያሉት ፑቲን። እኛ ግን ይህን አንቀበልም ብለው እቅጩን ነግረዋቸዋል። ሰላም በያላችሁበት፣ ይህ ሰሞነኛ ሰምታችኋል ነው። ፑቲን አስደንጋጭ ነገር ተናግረዋል። ዋናው ጦርነት ገና አልጀመረም በማለት ለምዕራቡ ዓለም መልእክት ሰደዋል። በሩሲያ፣ በቻይናና በኢራን የሚመራም የኔቶ ተገዳዳሪ ቡድን ሊሆን የሚችል ስብስብም በዩኤስኤ አፍንጫ ስር ልምምድ ሊያደርግ እየተሰባሰበ ነው። የዛሬው መዳረሻችን ይህ ነው። አብረን እንዝለቅ። የምዕራቡ ዓለም አሉ ፑቲን እስከ መጨረሻው የዩክሬን ሰው ሊዋጋን ይፈልጋል። በዚህ የማዝነው ለዩክሬናውያን ነው። እኛን ለመሞከርና ለማሸነፍ በማሰብ ጥላቻን በማነሳሳት ወንጀል ፈጽመዋል በማለት ይከሱናል። ዛሬ በጦር ሜዳ ላይ ሊያሸንፉን ይፈልጋሉ፣ ይሞክሩን ሲሉ ተናግረዋል። ምዕራቡ ዓለም እስከ መጨረሻው ዩክሬናዊ ሊዋጋን ይፈልጋል። ነገሮች ሁሉ ወደዛ እያመሩ ነው። በተጨማሪም የምዕራቡ ዓለም ፍላጎቱን በመላው ዓለም ላይ ለመጫን የፈለገ ቢሆንም ያ ግን አልሆነለትም። የዩክሬንን ግጭት ሩሲያን ለማዳከም እየተጠቀመበት እንዳለ ለረጅም ጊዜ ሲያረጋግጥ የቆየውን ክስ ዛሬም ይዞ ብቅ ብሏል ነው ያሉት። ሌላው ከባድ ስጋት የሆነባቸው ፑቲን ምዕራባውያን ከፍተኛ የሆነ መስፋፋት በኔቶ በኩል እያሳዩ መሆኑ ነው። አሁን ኔቶ በሩሲያ አፍንጫ ስር ገብቷል። ምስጋና ለቱርክ ይግባትና 30 ሀገራት መስማማት ነበረባቸው። ቱርክም ተስማምታ አባልነታቸው እውን ሆኖ ተፈርሟል። በእርግጥ በኔቶ ሕግ ሰፍሮ የሚገኘው የአንድ ሀገር መነካት የሁሉም ሀገር ነው የሚለው አንቀጽ እውን የሚሆነው ከዓመት በኋላ ቢሆንም ለሩሲያ ትልቅ ስጋት ነው የሁለቱ ሀገራት አባል መሆን። ይህን ታላቅ ስጋት የተገነዘበችው ሩሲያ የራሷን አጋር ሀገሮች በማሰባሰብ አንድ የጦር ቃል ኪዳን ስምምነት እንኳን ባይፈርሙ የጋራ ማጥቃትና መከላከል ሊያደርጉ ግን ስምምነት ላይ ደርሰው በእንቅስቃሴ ላይ ናቸው። ይህ ደግሞ ምዕራባውያንን ለሌላ ራስ ምታት እየዳረገና ያስጨነቀ ሆኖ ተገኝቷል። የእንግሊዝና የዩናይትድ ስቴትስ የደህንነት መስሪያ ቤቶች ከአንድ ቀን በፊት አንድ ሪፖርት አውጥተው ነበር። በዚህ ሪፖርታቸው ላይ እንደሚያሳየው ቻይና ከምንጊዜውም በላይ ለምዕራቡ ዓለም ስጋት ሆናለች ይላል። ይህን ስጋት ደግሞ ሁሉን አቀፍ መሆኑ ነገሮችን በትኩረት እንድንመለከት ግድ ይለናል በማለት ይገልጻል። ሌላኛዋ ኢራን ናት። የኢራን መንግስት ለምዕራባውያን ብቻ ሳይሆን ለእስራኤል የቀን ቅዠትና በከፍተኛ ሁኔታ በስጋት መነጽር የምትታይ ሀገር ናት። በተለይ ከኒውክለር ማበልጸግ ጋር በተያያዘ ከምዕራባውያን የተነሳባትን ተግዳሮት ለመከላከል ከሩሲያ ቻይና ወገን መቆም ግድ እንደሚላት እየተረዳች መጥታለች። በዚህም የብሪክስ አባል ለመሆን ከአርጀንቲና ጋር ጥያቄ ማቅረቧ የሚታወስ ነው። አሁን የተፈጠረውን የነዳጅ እጥረት ምክንያት በማድረግ ኢራንን ወደ ስምምነት ለማምጣትና በተለይ በነዳጇ ላይ የተጣለውን ማዕቀብ ለማንሳት አሜሪካ ወደ ጠረጴዛው እየጠራቻት ቢሆንም ከምዕራቡ ዓለም ጋር ያላት ቁርሾ እንዲሁ በቀላሉ የሚፈታ አይመስልም። የመከላከያ መሪዋን ሳይቀር የተገደለባት ኢራን ቁርሾና ቂሟን የምትወጣበት መደላድል የምትፈልግ ሆናለች። ሰሜን ኮሪያ ሌላ በስጋት ውስጥ ያለች ሀገር ናት። በተለይ አጋር በማድረግ ከጎኗ ባሰለፈቻቸው ሀገራት ምክንያት ከደቡብ ኮሪያና ጃፓን ጋር ዓይንና ናጫ ናት። ማዕቀቡንና ከዓለም መነጠልን በመቋቋም አስፈሪ የኒውክሌር የኒውክለር መሳሪያዎችን ሳይቀር መስራት የቻለችው ሰሜን ኮሪያ ከምዕራቡ ዓለም ተቃራኒ ከቆሙት ሀገራት መካከል ገብታለች። በተለያዩ ጊዜያትም ከሩሲያው መሪ ጋር በመገናኘት አጋርነታቸውን ገልጸዋል። እንግዲህ እነዚህ ዋነኛ ሀገሮች ማለትም ሩሲያ፣ ቻይና፣ ኢራን፣ ሰሜን ኮሪያና ሌሎች 10 ሀገራት ያሉበት የጦር ህብረት ተፈጥሯል ነው መረጃው። በኔቶ ተቃራኒ ኔቶ 30 ሀገራትን አብዛኞቹ የአውሮፓ ምድር የሆኑትን ያካተተ ሰፊ የጦር ስብስብ ሲሆን በዚህኛው ወገንም የመጣው ስብስብ አደገኛና የዓለምን ስርዓት ሊለውጥ የሚችል አስከፊ የሆነ የጦር ግጭትንም ሊያስከትል የሚችል ነው። አሜሪካ በኔቶ በኩል ወደ ሩሲያ ቀርባለች። በተደጋጋሚም ፕሬዝዳንት ፑቲን ይህን ሲገልጹ ይህ ታላቅ ክህደትና ጠብ ጫሪነት ነው፣ በተደጋጋሚ የተስማማንበትን የ1990ዎቹን ስምምነት በመጣስ ወደ ሩሲያ አልቀርብም ብለው የገቡልንን ቃል በማጠፍ ይበልጥ ወደ ከባቢያችን እየመጡ ነው። ይህም ወደ ጦርነት እንድንገባ አድርጎናል ብለዋል። በእርግጥ የፊንላንድና የስዊድን ወደ ኔቶ መቀላቀል አስደንጋጭና ያደርጉታል ተብሎ የሚታሰብ ባይሆንም ለሩሲያ የምትጋፈጠው እውነት ሆኖባታል። ምንም እንኳን የስዊድንና የፊንላንድ ግዛትና መልክዓ ምድራዊ አቀማመጥ እንደ ዩክሬን አስፈሪ ባይሆንም በድንበር መጋራት ብቻ ሊመጣ የሚችለው አደጋ ከወዲሁ አስከፊ ያደርገዋል። ወደ ዩክሬን ለመዝመት በዩክሬን ውስጥ የሚገኙ የሩሲያ ዘር ግንድ ያላቸው ህዝቦችና የሩሲያ አፍቃሪዎች ለዚህ ጦርነት ምንጭ ተደርገው ይታሰባሉ። በተጨማሪነት እነዚህን ህዝቦች ለማጥፋት በአስተዳደር የሚጫናቸው የናዚዝም አፍቃሪ ነው የሚባለውም group ለዚህ ጦርነት እንደ ሌላኛው ምንጭ ነው። በዋናነት ግን የኔቶ መስፋፋት ስጋት ሊቀመጥ ይችላል። ኔቶ ምንም እንኳን ወደ ዩክሬን ገብቶ ለመዋጋት ባይፈቅድም የአሁን እንቅስቃሴው ግን ስጋትነቱን እንዲያይል አድርጎታል። አንደኛ፣ ቀደም ሲል የነበረው የ40 ሺህ ሰራዊት ቁጥር አሁን ወደ 300 ሺህ ለማድረስ እየመለመለ ይገኛል። ሁለተኛ፣ የአባል ሀገራቱን ቁጥር እያስፋፋ ይገኛል። ፕሬዝዳንት ባይደን ከሳምንታት በፊት እንዳሉት ደግሞ ፑቲን አውሮፓ እንዲከፋፈል በአንድ እንዳይቆም ቢፈልግ ቢያስብም ነገር ግን መላው አውሮፓ ኔቶ ሆኖ ይጠብቀዋል ብለው ተናግረዋል። በዚህም በሩማንያ፣ በእንግሊዝና በሌሎች ለሩሲያ ቅርብ በሆኑ ሀገሮች የጦር አቅምን በመጨመር ስጋቱን አሳድገውታል። የኔቶ መስፋፋትና በጦር አቅም መደርጀት ለሩሲያ ብቻ አይደለም ስጋቱ፣ አንደኛ ዜጋ የምዕራቡ ዓለም ነው ብለው የሚያስቡትን ለሚቃወሙት ሀገራትም ጭምር እንጂ። እንደ ቻይና፣ ህንድ፣ ፓኪስታን፣ አንዳንድ የመካከለኛው ምስራቅ ሀገራት ብሎም የደቡብ አሜሪካ አንዳንድ ሀገራትንም ጭምር ያካትታል። ከእነዚህ የምዕራቡ ዓለም የበላይነት ነቃፊ ከሆነች ሀገር መካከል ደግሞ አንደኛዋ ቬንዙዌላ ናት። በአሜሪካ አፍንጫ ስር የምትገኘው ቬንዙዌላ ለአሜሪካ ተገዳዳሪ ባትሆን እንኳን ሜዳዋን ለምዕራቡ ዓለም ተገዳዳሪ ሀገራት ለመፍቀድ ማቆብቆቧ ውጥረት ፈጥሯል። ከአሜሪካ የ4 ሰዓት በረራ ርቀት ብቻ ላይ የምትገኘው ቬንዙዌላ ከአሜሪካ ጋር በክፉ የሚፈላለጉ ሆነው ለዘመናት ኖረዋል። በሀገሪቱ መፈንቅለ መንግስት ላይ ሁሉ የአሜሪካ እጅ አለበት። ተከታታይ የባህር ላይ ልምምድ ሲያደርጉ የቆዩት ኢራን፣ ሩሲያና ቻይና በዚህችው ሀገር ሌላ የጋራ ጦር ልምምድ ለማድረግ ደግሞ በነሐሴ ወር ላይ መቃጠራቸው ያልታሰበና አሜሪካንን እስኪሞክሯትና ከፍተኛ አደጋ ይፈጠራል ያስባለ ሆኗል። አዲስ በተለቀቀው የዚህ የትብብር ሰነድ ላይ እንደሚያሳየው የምዕራባውያን ስብስብ የሆነውን የኔቶን ኃይል ለመገዳደር ወይም የጦር ምላሽ ለመስጠት እየተሰባሰበ ያለው አዲስ የዓለም ሀያላን ጥምረት ልምምድና የህብረት ግንኙነት የሚሳተፉ ሀገራት ሶስቱ ማለትም ሩሲያ፣ ቻይናና ኢራን ብቻ ሳይሆኑ ሌሎች 10 የሚሆኑ ሀገራት ተጋብዘዋል። እነሱም ይሁንታቸውን ሰጥተዋል። እነዚህ 10 ሀገራትም ግብዣውን ተቀብለው በጋራ ልምምድ ለማድረግ ተዘጋጅተዋል ነው መረጃው። ታዲያ ቬንዙዌላም የእነዚህን አዲስ የምዕራቡ ዓለም ተገዳዳሪ ሀገራት ጥምረት የጦር ልምምድ ሜዳን ለማሰናዳት ደፋ ቀና እያለች መሆኑን የተገነዘበችው አሜሪካ ሽብር ውስጥ ገብታለች። ዓለምም በሁለት ታላላቅ ጎራዎች የመከፈሏ ነገር እውን የሆነም መስሏል። ውድ ቤተሰቦቻችን፣ የእኛ መሰናዶ ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም